የሙስና ወንጀል እያስከተለ ካለው አደጋ አንጻር በመወሰድ ላይ ያለው የመፍትሄ እርምጃ ደካማ መሆኑን የኢትዮጵያ የዓለም አቀፍ የሰላምና የልማት ኢንስቲትዩት ገለጸ። በስልጤ ዞን 86,000 ሄክታር መሬት ላይ የተፋሰስ ልማት እየተከናወነ ነው። በምዕራብ አፍሪካና አካባቢው የተቀናጀ ድንበር ዘለል ወንጀሎችን ለመከላከል ዓለም አቀፉ ማህበረሰብ እንዲተባበር ጥሪ ቀረበ። እንደምናመሻችሁ፣ ይህ የኢትዮጵያ ቴሌቪዥን ነው። የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ነብዩ ወንደሰን።
ለሰዓቱ የስፖርት ዜናዎች ነዋይ መርና ሰዓቱ ሲደርስ እመለሳለሁ።
የሶማሊያ የሽግግር መንግስትና አልሱና ወልጀማአ በኢፌዴሪ መከላከያ ሰራዊት በመታገዝ ከትናንት ጀምሮ በሰነዘሩት ጥቃት ባይዳዋና አካባቢዋን ተቆጣጠሩ። ህዝቡም በከፍተኛ ድጋፍና ደስታ ተቀብሏቸዋል። የኢፌዴሪ መከላከያ ሚኒስቴር በላከው መግለጫ እንዳለው በባይዳዋና አካባቢው በነበረው የአልሸባብ አሸባሪ ቡድን ላይ ጥቃቱ የተጀመረው ከትናንት ጀምሮ ነው። ዛሬ አመሻሽ 11 ሰዓት ላይም የባይዳዋ ከተማን ከአልሸባብ ነፃ ማውጣት ተችሏል። ከባይዳዋ በተጨማሪም ጉመር፣ ቦቀል በሽር፣ ወርኩት፣ ሚጋግ፣ ከርታሌና በርደሌ የተባሉ ከተሞችንም ተቆጣጥረዋል። ይህ በእንዲህ እንዳለ በሶማሊያ ሰላምና መረጋጋት ላይ የሚመክረው ዓለም አቀፍ ጉባኤ ነገ በእንግሊዝ ለንደን ይጀምራል። በጉባኤው ላይም ጠቅላይ ሚኒስትር መለስ ዜናዊን ጨምሮ የበርካታ ሀገራት መንግስት መሪዎችና ተወካዮች ይገኛሉ ተብሎ ይጠበቃል። የሙስና ወንጀል እያስከተለ ካለው አደጋ አንጻር በመወሰድ ላይ ያለው የመፍትሄ እርምጃ ደካማ መሆኑን የኢትዮጵያ ዓለም አቀፍ የሰላምና የልማት ኢንስቲትዩት ገለጸ። በሀገሪቱ በመንሰራፋት ላይ ያለው የሙስና ወንጀል ከቁጥጥር ውጭ ከመሆኑ በፊት አፋጣኝ እርምጃ እንደሚያስፈልግም ተመልክቷል። ሙስና የልማትና የዲሞክራሲ አደጋ በሚል መነሻ ጉባኤ ተካሂዷል። ምስክር ተስፋዬ።
የሙስና አደጋ ዜጎች ፍትሐዊ የሆነ የሀብት ክፍፍል እንዳያገኙ፣ ከልማቱም እኩል ተጠቃሚ እንዳይሆኑ የሚያደርግ፣ ሰላም እንዳይረጋገጥ በማድረግ የዲሞክራሲያዊ ስርዓትን የሚያቀጭጭ ወንጀል እንደሆነ ይነገራል። ሙስና የሚያመጣው አደጋ ግን ከዚህም የከፋ ነው። ሙስና መንግስት የሚዘረጋቸውን መዋቅሮችና ተቋማትን በማሽመድመድ ተግባራቸውን እንዳይወጡም እንቅፋት ይሆናል። እስከ ብሔራዊ ደህንነት ላይ ጭምር ከባድ አደጋ እንዲፈጠር ምክንያት የሚሆን ወንጀል ጭምር እንደሆነም ጥናቶች ያመለክታሉ። ኢትዮጵያ ውስጥ ባለው ወቅታዊ ሁኔታ በተለይ በታክስ አስተዳደር፣ በመሬት አስተዳደር፣ በግንባታ ዘርፍና በፍትህ ስርዓቱ አካባቢ የሙስና ወንጀል በስፋት በመታየት ላይ ይገኛል። የኢትዮጵያ ዓለም አቀፍ የሰላምና የልማት ኢንስቲትዩት ከፍሬድሪክ ኤርበርት ጋር በመተባበር የተዘጋጀው ጉባኤ ሲጀመር ዋና ዳይሬክተሩ ስብሐት ነጋ እንዳሉት የሙስና ወንጀል አደገኛነትን ያህል የመፍትሄ እርምጃ እስካሁን ድረስ መውሰድ አልተቻለም።
ከቁጥጥር የወጣ corruption አለ፣ እንደ ናይጄሪያ፣ እንደ ኬንያም ሌሎች ሀገሮችም። በኢትዮጵያ ከቁጥጥር የወጣ አይመስለኝም። ከቁጥጥር ወጣ የሚባለው corruption ከፍተኛ ባለስልጣናት በቀጥታ ወይም በተዘዋዋሪ በ corruption ከገቡ ነው። የእኛ ሀገር corruption እዚያ ደረጃ የደረሰ አይመስለኝም። ግን አይደርስም ብሎ ደግሞ ማንቀላፋት የለብንም። በዚህ ሂደት ሊደርስ ይችላል፣ ከቁጥጥር ሊወጣ ይችላል። Therefore ህብረተሰቡ ይሁን በመንግስት አካባቢ የአደገኝነቱን ያህል ጥንቃቄ የለም።
ህብረተሰቡም ያለ አንዳች ፍርሃት የሚጠረጠሩ የሙስና ወንጀሎች ገሃድ እንዲወጡ መተባበር እንደሚጠበቅበትም አሳስበዋል።
ተጣርቶ ለፍርድ ቤት የሚቀርቡ በጣም ጥቂቶች ናቸው። በከፍተኛ ደረጃ በከፍተኛ ባለስልጣናት corruption አለ ይባላል። አለ የሚባለው ቶሎ ብሎ ባለማጣራት ድክመት አለ። አለ ከተባለ ደቂቃ ሳይወስድ፣ ጊዜ ሳይወስድ መጣራት አለበት። ሀሜቱ ወይም ደግሞ የሚመጣው ወሬ ትክክለኝነትና ትክክል አለመሆኑ ካላጠራ ዝም ብሎ ተደብቆ ሊሄድ ይችላል። Therefore አለ ከተባለ ቶሎ ብሎ የማጣራትና ለህዝብ public ያለማድረግ ችግር አለ።
በጉባኤው ላይ ጥናታዊ ጽሑፍ ያቀረቡትና የአዲስ አበባ ዩኒቨርሲቲ መምህር የሆኑት ፕሮፌሰር ካሳሁን ብርሃኑ በበኩላቸው በዋናነት ወንጀሉን ለመከላከል ምክንያት የሚሆኑ ክፍተቶችን መዝጋት ተገቢ ነው። ከዚሁ ጎን ለጎን ደግሞ የህግ የበላይነት እንዲረጋገጥ ማስቻል ግድ ነው።
ሶማሊያ፣ ማይናማር፣ አፍጋኒስታን፣ ኢራቅ፣ ኡዝቤኪስታን፣ ቱርክሜኒስታን፣ ሱዳን፣ ቻድ፣ ብሩንዲና ጊኒ እንደየቅደም ተከተላቸው በዓለም ላይ በሙስና ወንጀል እስከ 10ኛ ያለውን ደረጃ ይይዛሉ።
በስልጤ ዞን 86,000 ሄክታር መሬት ላይ የተፋሰስ ልማት እየተከናወነ ነው። ባለፈው ዓመት በስራው የተገኘው ውጤትም የአርሶ አደሮቹን ለበለጠ ስኬት አነሳስቷቸዋል። አብዲ ከማል።
እነዚህ አርሶ አደሮች ዘወትር ማለዳ ይህን ድምጽ መስማት ከጀመሩ ከ10 በላይ ቀናቸው። ይህ የጥሩምባ ድምጽ እንደተሰማ ቤት የሚቀር የለም። ሁሉም በየድርሻው ተፈጥሮን ለመታደግ መሰማራት ይጀምራል። የሰርግና የደስታ ማብሰሪያ የነበሩት ጥሩምባና ከበሮም የህዝባዊ ልማቱ ማንቂያ ሆነዋል። በስልጤ ዞን አልቾ ሪሮ ወረዳ የሚገኘውን ይህን የሴና ሸለቆ የቀዩ አርሶ አደሮች በገላጣ ሜዳነቱ ያስታውሱታል። አሁን እነርሱንና እንስሳቶቻቸውን ለሁለት ከፍሏቸዋል። ባለፈው ዓመት የተፋሰስ ስራቸው ያገኙት ውጤት ዘንድሮ ሴናን ሳይቀር እንዲደፍሩት የልብ ልብ ሰጥቷቸዋል።
በቅጣት አይወጣም ነበር። በቅጣት አልፎ ቁረጠኝ ግር ብሎ ይሄድ አያገባንም ብሎ አመነበት። የሚሄደውን አይቶ ማለት ነው።
አምና የሰራው የተፋሰስ ልማት ሳሩ በጣም በቅሎ አሁን ለዚህ ለበጋው ለድርቆሽ በኃይለኛው ነው ወደ ቤት አስገባ ሰው ሳር። ሌላ ደግሞ በእርሻ ቦታ የሰሩ ተፋሰሶች ሙሉ በሙሉ ምርታማነትን አግኝቷል። ሰው ተለውጧል በምርታማነት። በዛ ስላመነ ህብረተሰባችን ቀጥታ የጥሩምባው መነፋት ለምን እንደሆነ ያውቀዋል።
አምና የሰራነው ስራ በህብረተሰቡ ላይ ከፍተኛ መነሳሳት ከምርታማነት ጋር አያይዞ፣ ከንጹህ ውሃ ከማግኘት ጋር ተያይዞ በርካታ አበረታታች ለውጦችን ማስመዝገብ ችለናል። ለሚሰራው ሰው ጥሩ መነሳሳት እየፈጠሩ ያሉበት ሁኔታ ነው ያለው።
በዞኑ ከፍተኛ የመራቆት ችግር ባለበት የሁልባራግ ወረዳም አርሶ አደሮች ውሏቸውን በተራሮች ካደረጉ ሰነባብተዋል።
ያቺ ያለችዋ ሳር በላይ ወጥቶ ሳር የሚበላበት ከብት ነበር፣ ሜዳ ነበረች ማለት ነው። ደግሞ የፈለገው እኔ አጭዳታለሁ እኔ አጭዳታለሁ ተብሎ በላይ ላይ አራት አምስት ስድስት ሰው ለየራሱ ያጭዳት ነበር። ያደረ የዋለ ያደረ የዋለ ይሄ ለዚህ በቅቷል።
አምና የተወሰነች ትንሽ ሰርተን በአጭር ጊዜ የተለወጠችውን በማየት በዚህ አመት ሙሉ በሙሉ የቀበሌው ህዝብ ግንዛቤ ፈጥሮ እንዲንቀሳቀስ አስችሎናል።
ሰው ያው በአጠቃላይ የተፋሰስ ልማትን ጠቀሜታ የተረዳበት ሁኔታ እንዳለና ያልነበሩ ችግኞች፣ ሳሮች፣ ያልነበሩ እንስሳት ተመልሰው የገቡበትን ሁኔታና የበቀለውን ሳር ሰው ሲያይ አሁን አይሰጬ ተፋሰስን በሞራል እንዲሰራና የበለጠ እየሰራ የሚገኝበት ሁኔታ ነው ያለውና አምና የሰራው ስራ ውጤት አስገኝቶለታል ብሎ መውሰድ ይቻላል።
የስልጤ ዞን ዋና አስተዳዳሪ አቶ ሰማን ሽፋ እንደሚሉት ለህዝባዊ ልማቱ 196 ተፋሰሶችና 310 ሺህ የሰው ኃይል ተለይቷል። በዞኑ ባለፈው ዓመት የተፈጠረውን የተፈጥሮ ሀብት ልማት መነሳሳት በማጠናከር ዘንድሮ ከ85 ሺህ ሄክታር በላይ መሬት እየለማ ይገኛል። ለስራው አስፈላጊ የሆነ ሎጂስቲክም በተደራጀ ሁኔታ እየቀረበ ነው ብሏል ዋና አስተዳዳሪው።
የናይል ተፋሰስ ሀገራት የትብብር መድረክ ኢትዮጵያ በተፋሰሱ ልማት ለምታካሂደው የመስኖና ተያያዥ ፕሮጀክቶች የ180 ሚሊዮን ዶላር የብድርና የእርዳታ ድጋፍ ማመቻቸቱን አስታወቀ። የናይል ቀን ኢትዮጵያን ጨምሮ በ9 የአፍሪካ ሀገራት ተከብሮ ውሏል። ደረጀ ጥላሁን ዝርዝር አለው።
አባይ መጠጥ ነው አንጀት አርስ ውሃ፣ የሕይወት ምሰሶ ሚያለማ በረሃ። በጋራ ተሰራን እጅ ለእጅ ሆነን እንኳን ለአፍሪካ ለዓለም እንበቃለን።
በየዓመቱ የካቲት 14 ቀን የናይል ቀን ይከበራል። የተፋሰሱ ሀገራት ኢትዮጵያን ጨምሮ ኬንያ፣ ሩዋንዳ፣ ቡሩንዲ፣ ኡጋንዳ፣ ታንዛኒያ፣ ሱዳን፣ ኮንጎና ግብፅም በዓሉን አክብረው ውሏል። የውሃና ኤነርጂ ሚኒስትር ዴኤታ አቶ ከበደ ገርባ የበዓሉ መከበር በሀገራቱ መካከል የጠበቀ ግንኙነት እንዲኖር ያስችላል ብለዋል።
ያው የጋራ resource አለን። ይህን resource ህብረተሰቡ አንደኛ እንዲያውቀው፣ እንዲንከባከበው እና በተፋሰስ ሀገራት መካከል በሀብት አጠቃቀም ላይ ፍትሐዊነት እንዲሰፍን እና የበለጠ ተቀራርቦ ለመስራት እንዲያስችለን ታስቦ ነው ይሄ ቀን ማክበር ያስፈለገው።
ተፋሰሱ ዙሪያ በውሃ አጠቃቀም ላይ የሚነሱ አለመግባባቶችንና ግጭቶችን ለማስቀረት በሚል እንደ አውሮፓውያኖቹ አቆጣጠር በ1999 በታንዛኒያ ዳሬ ሰላም የተቋቋመው የናይል ተፋሰስ ሀገራት የትብብር መድረክ ለበዓሉ መከበር ሁኔታዎችን አመቻችቷል። መድረኩ ባለፉት 12 ዓመታት በሀገራቱ መካከል ፍትሐዊ የውሃ አጠቃቀም እንዲኖር በማድረግ በኩል ጉልህ አስተዋጽኦም አበርክቷል። በውሃና ኢነርጂ ሚኒስቴር የተፋሰስ አስተዳደር ዳይሬክተር አቶ ፈካ አህመድ ነጋሽ እንደገለጹት የትብብር መድረኩ ሕጋዊ ማዕቀፍ እንዲዘጋጅ ከማድረጉም በላይ የተለያዩ ፕሮጀክቶችን በመቅረጽ ሀገራቱን ተጠቃሚ እያደረገ ነው።
አባይ ተፋሰስ ውስጥ የተጠኑ የመስኖ ፕሮጀክቶች አሉ። የተፋሰስ እንክብካቤ፣ የጎርፍ መከላከያ ፕሮጀክቶች ተጠንተዋል። ከዛ ውጪ እንደዚሁ ለምሳሌ በኢትዮጵያና በሱዳን መካከል የኃይል ግንኙነት መስመር እዛ ላይ ጥናቱ የተጠናው በዚሁ አማካይነት ነው። የህዳሴ ግድብም የቅድመ ዝርዝር ጥናት በነገራችን ላይ በዚሁ በናይል ትብብር ውስጥ ነው የተጠናው የቅድመ ዝርዝር ጥናቱና በርካታ ፕሮጀክቶች ተጠንተው አሁን ወደ ልማት የገቡበት ሁኔታ ነው ያለው።
86% ያህሉን ውሃ ለተፋሰሱ ሀገራት በምታበረክት ኢትዮጵያ ለጣና በለስ የተቀናጀው ሀብት ልማትና ለመስኖ ልማት የሚውል የ180 ሚሊዮን ዶላር ብድርና እርዳታ ከዓለም ባንክና ከለጋሽ ድርጅቶች እንድታገኝ የትብብር መድረኩ ሚና ከፍተኛ ነበረ። በግብጽና በሱዳን የሚካሄዱ ፕሮጀክቶችም በትብብር መድረኩ የተቀረጹ ናቸው። በኢትዮጵያ የግብጽ አምባሳደር ሞሐመድ ኢድሪስ የትብብር መድረኩ ዘርፈ ብዙ ጠቀሜታ እየሰጠ መሆኑን ይገልጻሉ።
أن دولا كثيرة تتشاطأ في نهر اتجهت إلى هذا الأسلوب التعاوني بعد الصراع بينها، لكن في هذه المبادرة أنها انطلقت في التعاون منذ.
የትብብር መድረኩ መቋቋም የታችኛውንም ሆነ የላይኛውን ተፋሰስ ሀገራት ፍትሐዊ የውሃ አጠቃቀም እንዲኖራቸው ምቹ ሁኔታ ፈጥሯል። በተለይም ደግሞ ሀገራቱ ከአየር ንብረት ለውጥ ጋር ተያይዞ ከምግብ ዋስትና ችግር እንዲወጡ መድረኩ ሚናው ከፍተኛ ነው።
የዘንድሮ የናይል ቀን የናይል ትብብር ለውሃ፣ ለኃይልና ለምግብ አቅርቦት በሚል መሪ ቃል ነው የተከበረው።
ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ ድጋፍ አሰጣጥ ላይ የአምራች ኢንዱስትሪዎችና ሌላው የንግድ ማህበረሰብ ድጋፉን በተደራጀ ሁኔታ መስጠት የሚችልበት እንቅስቃሴ መጀመሩ ተገለጸ። የንግዱ ማህበረሰብ በህዝብ ተሳትፎ ለጀመረው የህዳሴው ግድብ ግንባታ በፈቃደኝነት እስከ 250 ሚሊዮን ብር ያዋጣል ተብሎም ይጠበቃል። በንግዱ ስርዓት ጉልህ ድርሻ ያላቸው አካላት ዛሬ በሰጡት ጋዜጣዊ መግለጫ የንግዱን ማህበረሰብ ያሳተፈ ቀጣይ ውይይት መድረኮችም በሁሉም ወረዳዎች ይካሄዳል ብለዋል። የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት እንቅስቃሴውን ለማጠናከር እየሰራ መሆኑንም የምክር ቤቱ ተወካይ አቶ ገሰሰ ተሾመ ገልጸዋል። የጅምላ ንግድን ወክለው ንግግር ያደረጉት አቶ አላዲን መሐመድ በበኩላቸው የንግዱ ማህበረሰብ ለግድቡ ግንባታ ብቻ ሳይሆን በሌሎች ሀገራዊ ልማት ስራዎች ላይ ተሳታፊ የሚሆንበትን ሁኔታ እንደሚያመቻች መግለጻቸውን ሪፖርተራችን አብይ ግርማ ዘግቧል። የአዲስ አበባ ጥቃቅንና አነስተኛ ኢንተርፕራይዞች ልማት ቢሮ በሚቀጥሉት 6 ወራት 112 ሺህ የከተማዋን ስራ አጥ ዜጎች ወደ ስራ ሊያስገባ ነው። የቢሮ ኃላፊዋ ወይዘሮ ዳግማዊት ሞገስ በሰጡት መግለጫ በከተማዋ ድህነትና ስራ አጥነትን የበለጠ ለመቀነስ የሚያስችል ጥናት ተደርጎ ወደ ስራ ለመግባት ዝግጅት ተደርጓል። ከመጪው ቅዳሜ ጀምሮ በሁሉም የከተማ ወረዳዎች ከህብረተሰቡ ጋር በመወያየት በቤቶች ግንባታ፣ በአምራች ኢንዱስትሪ፣ በመንገድና በአገልግሎት ዘርፍ ነው የስራ ዕድሉን ለመፍጠር የታቀደው። ይህን ለማሳካትም የሚያስችል የሩብ ቢሊዮን ብር ብድር መዘጋጀቱን መግለጻቸውን ሪፖርተራችን ሰይድ አለሙ ዘግቧል። የስኳር ኮርፖሬሽን በ5 ዓመቱ የእድገትና ትራንስፎርሜሽን እቅድ ለሚያካሂደው አዲስ የማስፋፊያ ፕሮጀክት ኃይሉን ለማጠናከር የሚያስችለውን ስራ እያከናወነ መሆኑ ተገለጸ። ኮርፖሬሽኑ እየገነባቸው ያሉት 10 የስኳር ፋብሪካዎችና የማስፋፊያ ስራዎችን በተመለከተ 300 ለሚሆኑ የከፍተኛ ትምህርት ተቋማት ምሩቃን የግንዛቤ ማስጨበጫ ሰጥቷል። በሚኒስትር ማዕረግ የስኳር ኮርፖሬሽን ዋና ዳይሬክተር አቶ አባይ ፀሐዬ በዝግጅቱ ላይ እንዳሉት የስኳር ልማት ዘርፉን ምሩቃኑ መቀላቀላቸው እንቅስቃሴውን ለማፋጠን ጉልህ አስተዋጽኦ አለው። በቀጣይም ተመራቂዎቹ በተለያዩ የስኳር ፋብሪካዎች ተመድበው በተግባር የተደገፈ ስራ የሚያከናውኑበት ሁኔታ እንደሚመቻች መግለጻቸውን ከኮርፖሬሽኑ የደረሰን መረጃ አመልክቷል። በሰሜን ተራሮች ብሔራዊ ፓርክ አካባቢ የሚገኙ ነዋሪዎች ለቱሪስቶች የሚሰጡትን አገልግሎት ለማሳደግ የሚረዳ የማህበረሰብ አቀፍ ቱሪዝም ፕሮጀክት ይፋ ሆነ። ፕሮጀክቱ በጃፓን ዓለም አቀፍ ትብብር ኤጀንሲ፣ በኢትዮጵያ የዱር እንስሳት ልማትና ጥበቃ ባለስልጣንና በአማራ ክልል ባህል ቱሪዝምና ፓርኮች ልማት ቢሮ ትብብር የሚተገበር ነው። ለ3 ዓመታት የሚቆየው ፕሮጀክት በፓርኩ አካባቢ የሚኖሩ ህብረተሰቦችን የቱሪዝም ተሳታፊ እንዲሆኑና የገቢ ምንጭ ለማሳደግ እንደሚረዳ የአማራ ክልል ባህል ቱሪዝምና ፓርኮች ልማት ቢሮ ኃላፊ አቶ ሙሉጌታ ሰይድ ተናግረዋል። ጃፓን ዓለም አቀፍ ትብብር ኤጀንሲ ፕሮጀክት አስተባባሪ ዶክተር ኪሆ አይታ በበኩላቸው የማህበረሰብ አቀፍ ቱሪዝም ፕሮጀክት መተግበር ፓርኩን የሚጎበኙ የውጭ ሀገር ቱሪስቶች የተሻለ አገልግሎት እንዲያገኙ በማስቻል የቱሪስቶችን ቁጥር ይጨምራል ብለዋል። ሪፖርተራችን አስማማው አየነው ነው የዘገበው።
እንደዘገበው የማህበረሰብ አቀፍ ቱሪዝም ፕሮጀክቶችን በቀጣይ ወደ ሌሎች የቱሪስት መዳረሻ ፓርኮች ለማስፋትም እየተሰራ ነው። የውጭ ዜና።